ለበጎ ከሆነ ለቁም ነገር ጉዳይ፣ ለቁም ነገር ጉዳይ ጎረቤት ወዳጅ ናኒ እንግዳ ተቀባይ፣ እንግዳ ተቀባይ። በአባቶቻችን ደም የጤናችሁ ጋር፣ የጤናችሁ ጋር ዲሪንዲሪንዲን እነሆ ህዝቧ በጠኔ ሊያልቅ ነው፣ በጠኔ ሊያልቅ ነው። ዲሪንዲሪንዲን። አብይ አህመድ ሰሞኑን ምን ተናግሮ ነው? የኢትዮጵያ ጋዜጠኞች ኤርትራ ጋዛ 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 ይላል። ይህን ነገር ኢሳያስ አፈወርቂ ሰምቶታል? ሰምቷል። ይሄን ነገር ጌታቸው ረዳ ሰምቷል። ይሄኛ ሰላም ነው ውጊያ አንፈልግም የሚል የትግራይ ወጣት ሰምቶታል ይሄን ነገር? ሰውዬው እኮ ካለ ጦርነት መኖር አይችልም እኮ። ይሄ ጨቅላ እንጭጭ ጭንቅላት አስተዳደጉ እኮ ነው፣ ታውቃላችሁ አይደል? ሊጣሊጥ የሆነ አስተዳደግ አድጎ በቃ ከጦርነት ውጭ፣ ሀገር ከመበጥበጥ ውጭ ምናምን በቃ ምንም የሚታየው ነገር የለም። ከጎረቤት ጋር እንዴት ሰላም መኖር እንዳለብህ፣ እንዴት ራስን ማስከበር እንዳለብህ፣ እንዴት ጎረቤትህን መቅጣት እንዳለብህ ይመለስ። አሁን ኢሳያስን እኮ አብይ አህመድ ልትገጥመው እውነትህን ነው? ቀልዳለህ እንዴ? ኢሳያስ አፈወርቂ እኮ ድፍን ኢትዮጵያን ለ2 ዓመት የተዋጋ ጀግና እኮ ነው። አገር የመሰረተ ሰው እኮ ነው። ከፑቲን እኩል እኮ ነው ፖለቲካ የጀመረው። ታውቃለህ ይሄ ነገር? ቀይ ባህርን ፖለቲካ የተቆጣጠረ እኮ ነው። ከቻይናና ከተለያዩ ሩሲያዎች ምናምን እኮ ምን ሆነሽ ነው? ትልቅ ግንኙነት ያለው እኮ። አስበሽዋል? ብርሃኑ ጁላን ይዘሽ ስትገቢ እዛ የሁለት ሙርከኞች የጋዜጠኛና የማን ነበር ስሙ የብርሃኑ ጁላ ቃለ መጠይቅ አዳምጣችሁታል? አዎ፣ ኤርትራ ገብታ ማሽንም ሰውማ ነቅላ ወስዳለች። ግን ምን መሰለ ተጋነነ። እንደዚህ አይነት ደደብ ጄኔራል ነው አሁን ከኤርትራ ጋር የሚገጥመው። እኔ ምን መሰለህ ኤርትራዎች መግባት ገብተዋል። አንዳንድ ማሽኖችንም ነቅለው ወስደዋል። ግን አይጋነንም። ሁለተኛ ነገር ደግሞ ትልቅ ድጋፍ ያደረገው የአማራ ፋኖ ነው። እኔ እሱ ሰውዬ እኮ ጤነኛ አይመስለኝም። ቆይ የአማራ ፋኖ ደግሞ ጭኖ ወዴት ነው የወሰደው? ወደ ጎንደር ነው የወሰደው? ወደ ባህር ዳር? እስቲ ንገረን። ኤርትራ አይደለች እንዲህ ስታግዝ የነበረ ይህን ሁሉ ማሽን እየነቀለች የኢትዮጵያ መከላከያ አጅባ? ተው እንጂ በእናትህ። እና ምን መሰለህ አሁን እኛ ፋኖ ከኤርትራ ጋር በመተጋገዝ ዋናው እጁ እኮ የፋኖ ነው። አስቀዝነውታል መሰለኝ ይህን ሰውዬ እነዚህ ፋኖች በሉት። ይህን ደደብ ጄኔራል ጭራሽ አሁን አብይ አህመድ ብርሃኑ ጁላን የመሰለ ደደብ ቀፎ ጭንቅላት ይዘ ሲጀምር እኮ ብርሃኑ ጁላ እኮ ጦርነት እየመራ አይደለም እኮ፣ እንዲሁ አሻንጉሊት እኮ ነው እንጂ የሚመራው እኮ አብይ አህመድ ነው። ጠቅላይ የጦር አዛዡ አብይ አህመድ ነው። ምኑን አውቁት ብርሃኑ ጁላ ይሄ ሙርከኛ ቀልዳለህ እንዴ? ኤርትራን እንዴት ብለህ ትቀጠቅጣለች። አረን ነው የምታበላ። በተለይ በአሁን ጊዜ አሁን ኢትዮጵያ እንደዚህ ተበታ የትግራይ ወጣት አሁን ከኤርትራ ጋር ትዋጋላችሁ ትዋጋላችሁ። ሰላሚና ንደሊ ናህና ጦርነት ነይ ንደሊ ናህና ግን አይተርፈልኩምን። እዚህ አሁን በዚህ ሰዓት የአማራ ወጣት ነው ከኤርትራ ጋር የሚዋጋው። ፋኖ አሁን በቃ ሀገር የተነካች ኢሳያስ መጣብኝ ብሎ ይዘምታል። አገር በአንድነት ቁማ፣ በአንድነት ቁማ የኢትዮጵያ ወጣቶች አንዱ ነው። ይገርማችኋል፣ በዛ ሰዓት የአዲስ አበባ ወጣት ሁሉ አንድ ነበር። ከማይረባ ጎማ ይሻላል ባድማ አኑፌ ጅራ ማሉማ የሳጅሮ ይፉ ይባል ነበር። ከማይረባ ሽሮ ይሻላል ሽራሮ። እንደዛ አንድነታቸውን አጠናክረው 2 ዓመት ነው ኢሳያስ አፈወርቂ የተዋጋቸው። 2 ዓመት ወጥሮ መለስ እግዚአብሔር ነፍሴን ለአጸደ ሕፃናት ያድርሳት ማለት ለአጸደ ገነት ማለት አጸደ ሕፃናት ለወሬ ያለኝ ሽቅድድም ጉዞ መሐራኒ ብቻ እግዚአብሔር አጸደ ገነትን ያሳየ። የዛን ኢሳያስን ብታጠፋው የትግራይ ሕዝብ ይህን ሁሉ መከራ ያይም ነበር። አሁን አብይ አህመድ አጠፋዋለሁ እያለ ነው። አገር በትኖ ኢሳያስ የሚባለው ሰው አጠፋለሁ። አገር በትኖ አስቦ አገር አንድ ሆና ያልቻልነውን ጋንግሪን አገር ፈርሳ ኢሳያስ አረን ነው የሚያበላ። አረን ቅጥቅጥ ነው የሚያደርግ አብይ አህመድ። እጅህን ታነሳና ዋ ትቀልዳለህ። የኤርትራ ሕዝብ እኮ አገር እኮ አለው። ሀገር የሚባል ነገር አለው። አንተ እንዴት ነው የምታስበው? አብይ አህመድ ትግራዋይ እኮ ሀገር ስለሌለው እኮ ነው በራሱ ህዝብ ባመነው ህዝብ ተከድቶ የተቀጠቀጠው። ኢሳያስ አፈወርቂ እኔ ወጣቱ ለምን ይወደዋል ብዬ አንዳንዴ አስበዋለሁ። ግን ሳስበው እውነታቸው ነው። አስቡ እስቲ መለስ ዜናዊ ትግራይ የምትባል ሀገር ፈጥሮ ቢሆን ጭንቅላታችን ላይ ነበር ቁጭ የምናደርገው። በሐውልት ተሰርቶለት ነበር የሚኖረው። እናቴ እነ ደብረ ጽዮንን ምናምን እነ ጌችን እናከብር ነበር። ሀገር ሰጥተውም ቢሆን የዛኔ እንዴት አያገብሩት? እንዴት ኢሳያስ ኢሳያስ አይልያ ሁሉ ወጣት አገርን የመሰለ ነገር ሰጥቷቸው ያውም ከኢትዮጵያ የሚባል ህዝብ የራሱን ህዝብ በትግራይ ላይ እኮ የታየው እኮ ኃጢአት እኮ። ያ ሁሉ ኢትዮጵያውያን በትግራይ ላይ ሲዘምት ምን ኤርትራዊ በሆንኩ አልኩኝ። ምነው መለስ ዜናዊ የዛኔ ደርግን ሙሉ ለሙሉ ከማባረር በቃ ትግራይን ይሄ ትግራይ ትግርኛ የሚባል ትልቅ ሀገር ይህን ቆቦ፣ መተማ ምናምን ይሄ እንዳለ ተቆጣጥረው በቃ ጎንደር እኮ ትግራዋይ እኮ አፄ ዮሐንስ መተማ ድረስ ሄዶ አንገቱን የሰቀለው ለምንድን ነው? ትግራዋይ ስለሆኑ እኮ። እናቴን ትግራዋይ ናቸው። ጎንደር እኮ ስነ ልቦናውም ትግራይ እኮ እንዳለ በቃ በደርግ ጊዜ እንደዛ ማድረግ ነበረባቸው። ይሄን ሸዋ ምናምን ምናምን የራሱ ጉዳይ ወደዛ ወሎንም እስከ ወልዲያ ድረስ፣ ወልዲያ አይደለም ወደዚህ ጠጋ ትላለህ። ኤሊዋ ነው ምናምን ይባላል። ከሱ ጀምረ እስከ ቀይ ባህር ድረስ ግጥም አድርገህ ትይዘዋል። ይህን አፋርን ጥቅልልልል እናቴ መለስ እኮ አንዳንዴ ጥፋት አጥፍቷል እኮ። አብይ ጥፋት እዩ ዝሰርሕ እኮ። ግን ኢሳያስ ይመቸው፣ ለህዝቡ ሀገር የሚባል ነገር አስረክቧል። ደስ የምትል ሀገር፣ ኤርትራ የምትባል ሀገር። እንዴ ትቀልዳለህ? ጭራሽ አብይ አህመድ ባግዳድ አደርጋታለሁ። አትችልም፣ አትችልም። ሰማይና መሬት ትደባለቃለች እንጂ በዚህ ሰዓት ሻዕቢያን አታጠፈውም። ቀልዳለህ እንዴ? የሚያግዙት ሀገሮች እኮ ብዙ ናቸው። አረን ነው የሚያበላ ቅጥቅጥ። በተለይ በነ ብርሃኑ ጁላ የሚመራ ሰራዊት እንዴት እንደሚንቁት፣ እንዴት እንደሚንቁት ኤርትራውያን እነ ብርሃኑ ጁላ፣ እነ ባጫ ደበሌን ምናምን እነዚህ ዳንሰኞች ምናምን ተማራኪዎች እንዴ ትቀልዳለህ እንዴ? ባጫ ደበሌን እኮ ማርከውታል እኮ ኤርትራውያን። ሀገሪቱ እኮ የሙርከኛ ስብስብ እኮ ነች። ትቀልዳለህ እንዴ? ይዝናናብሃል ኢሳያስ አፈወርቂ። ጥሩ ጄኔራል እንዳለው በደርግ ጊዜ የተማረከ፣ ያመለጠ፣ አልጋ ስር የቀዘነ፣ ዱቄት ሲሰርቅ የተያዘ ምናምን። እነዚህን ጄኔራል ይዘህ የኤርትራን ጦር የምትገጥመው አረን ነው የሚያበላ። ኤርትራዎች የሚፈሩት ትግራይን ይመስለኛል። በእርግጠኝነት የምትፈራውን ሰው ትሰድበዋለህ፣ የምትፈራውን ሰው ታንቋሽሸዋለህ፣ የምትፈራውን ሰው ሞራሉን ለመንካት ብዙ ነገር ትናገራለህ። ኤርትራውያን አንድና አንድ የሚፈሩት ከኢትዮጵያ ትግራይ ነው። ዓጋመ መጺኡ ረሳሕ ዓጋመ ኪድ ይለዋል ገና ሲያይ። የሆነ የምትፈራውን ሰው ታንቋሽሸዋለህ፣ ሞራሉን ለመንካት ዝቅ ለማድረግ ትሞክራለህ። ምክንያቱም ከያዘ ይቀጠቅጣል። እዛ ተስኩሽ ጉንፋን ሲጥ ሲጥ እያልኩ እና ትግራይን በጣም ይፈራሉ ሻዕቢያዎች። እናቴን በጣም ነው የሚፈሩት። አሁን ደግሞ ተመስገን አምላኬ የትግራይን ወጣት እየታዘባችሁት። ጦርነት ኣይንደሊን ኢና፣ ነፃነት ኢና ንደሊ፣ ኣይንዋጋእን ኢና። መንዲያዲኻ ተዋጋእ ኢሉካ ድዩ? ኢሳያስ ይሄንን ሲያይ በቃ ናይ ትግራይ ወጣታት good, this is right። ጌታቸውን በቀደም ከአብይ ጋር ሁኜ ኤርትራን አልወጋም፣ ከኤርትራ ጋር ሁኜ አብይን አልወጋም ብሏል። እየሰማችሁ ነው አይደለ? ጌታቸው ረዳ ግን በጣም አስተዋይ ነህ፣ genius ነህ እባክህ። እና ሁለቱ ለውጊያ ቢፈላለጉ የት ሜዳ ላይ ይዋጉ? ጌታቸው የት የት ታደርግላቸዋል? ባሰብ ያነዳል ኢሳያስ አፈወርቂ። የሚቀርልህ መስሎሃል? እቺ ጤጋ ጤጋ እንቁላል ማንሳት ነው። ከዛ የሆነ ሰዓት ላይ ኤርትራ ደፈረችን ብለህ ወጣቱን ቀስቅሰህ ልታጋጥም እና የኤርትራ ወጣት፣ ናይ ትግራይ ወጣት ሓደ ወጣት፣ ናይ ኣስመራ ህዝቢ፣ ናይ መቀለ ህዝቢ ሓደ ህዝቢ። ትቀልዳለህ። እኔ ከአብይ አህመድ ይልቅ ኢሳያስ አፈወርቂ እየቀረበኝ ነው አሁን። በዝምድና የሆነ በቋንቋ አንድ የሚያደርገኝ። ትግራይ ካሁን በላይ ከኢትዮጵያ ጋር ከምትቀጥል ኤርትራዊ ጋር ብትቀጥል ይሻላታል። እናቴ ናይ ኣስመራ ናይ ትግርኛ ቋንቋ ህዝብና እዩ፣ ሰላም እዩ፣ ቋንቋና ትግርኛ እዩ። ኣደ ትግራወይቲ፣ ኣደ ኤርትራወይቲ፣ ማዕረ ሽኮሪና ንእኒ ንእኒ ወዲ ክብል ኣሎ፣ ወዲ ኣብዘይ ኣሎ። ኣበይ ኣላ ጓልኪ? ንትግራይና መርዕያ ኣሎ። ናይ ትግራይ ኣዋልድ ኣበይ ኣለክን? ኤርትራ ይምርዕያ ኣሎ። ቅኔ እኮ ነው። ቅኔን የዘረፍኩት ግጥም ብቻ አይደለም። እንደዚህ አይነት ግጥም ሰምታችሁም አታውቁም። This is ቅኔ። Amazing። ከዛ ትንሽ ትቆይና ኣምሓራይ ኣበይ ኣሎ ሽኮሪና? ናይ ጎንደር ኣምሓራ ኣበይ ኣሎ? ናይ ጎጃም ኣምሓራይ ኣበይ ኣሎ? ሰሜናዊነት ኣበይ ኣሎ? አብይ አህመድና ግብረ አበሮቹ ኩሽ እያሉ መጥተው የለ እንዴ? የዛኔ ሰሜቲክስ ብለህ ትመጣለህ። እንግዲህ ኣበይ ኣለኩም ህዝበይ ህዝብና ናይ ሓባር ጽምእትና። ወጣት ትግራይ ተለዓል ኣዞ በላ በለ ኤርትራ ይመጻለ ኣይደይ። ለማንኛውም እንኳን ኤርትራን ጋዛ ለማድረግ ማሰብ ራሱ ይህን ነገር አምልጦት ኢሳያስ አፈወርቂ ቢሰማ ዛሬውኑ ነው ሲያነድም ያድረው። ታጥቆላል፣ ተዘጋጅቶላል። በዚህ አጋጣሚ ከኤርትራውያን ጋር ግንኙነት እያደረግኩ ነው። እኔ ጌታ አንዳንድ የኤርትራ አክቲቪስቶችን እጠይቃለሁ። ሙሉ የኤርትራ ጦር አሁን ዝግጁነት ነው፣ በቃ ለጦርነት ተዘጋጅቷል። እናቴ አገርህን ሊበላብህ መጥቷል አብይ አህመድ። አገርህን ብቻ አይደለም ባህርህንም ሊነጥቅ መጥቷል። ተዘጋጅ። ይህን እርግማናም የደርግ ርዝራዥ ልጅ ምናምን እያሉ ነው እናቴን እያጠጧችሁ ነው ኤርትራውያን። በዛ ላይ ደግሞ ጄኔራሎቹ ደደቦች እንደሆኑ ጠንቅቀው ያውቃሉ። የማይረቡ ሙርከኛ፣ ከዚህ በፊት የተማረኩ ምናምን እንደሆኑ ያውቃሉ። አንድ ያልተማረከው ይሄ ማን ነበር? አበባው ነው። እሱም በሙርከኛ ስለሚታዘዝ ሸለፈቱ ነው ቀርቷል። እናቴ ሸለመጥማጡ ነው በቃ።